ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምናደራችሁ፣ እንደምናረፈዳችሁ፣ እንደምንስከስ ያስቆያችሁ አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁ፣ ለመከራችሁ፣ ቃሉን ላካፈላችሁን ለሁላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። እንዲሁም እንኳን አደረሳችሁ ላላችሁ በዕለቱ ታስበውና ተከብረው ለሚውሉ ለቅዱስ ሚካኤል እንዲሁም ለደብረ ታቦር ዋዜማ በሰላም በጤና አደረሰን አደረሳችሁ። ከቅዱሳኑ ከሰማዕታቱ ከጻድቃኑ ከደናግላኑ በረከትን ረድኤትን ፍቅራቸውን ጣዕማቸውን ያሳድርብን። አሜን። እግዚአብሔር ቢወድና ቢፈቅድም ነሐሴ 12 የሚነበቡትን የዕለቱን ምንባባትን እንደሚከተለው አቀርባለሁ። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 17 እስከ ፍጻሜው ያለው ኃይለ ቃል። ይህን በፈቃዴ ባደረግሁም ደሞዝንም አለኝና ያለ ፈቃዴ ግን ባደርግም መጋቢነትም በአደራ ተሰጥቶኛል። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብትም በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው። ከሰው ሁሉ አርነትም የወጣው ሰውንም የሚበልጠውንም እንድጠቅም እንደ ባሪያ ራሴንም ለሁሉ አስገዛለሁ። አይሁድም እጠቅም ዘንድም ከአይሁድ ጋርም እንደ አይሁዳዊ ሆንሁ። ከሕግም በታችም ያሉትን እጠቅም ዘንድ እኔ ራሴ በሕግ በታችም ሳልሆን ከሕግ በታች ላሉትም ከሕግ በታችም እንዳለው ሆነ። ሕግ የሌላቸውንም እጠቅም ዘንድም ያለ እግዚአብሔር ሕግን ሳልኖር ነገር ግን በክርስቶስ ሕግም በታችም ሳለው ሕግ ለሌላቸው ሕግ እንደሌለኝ ሆንሁም። ደካሞችም እጠቅም ዘንድም ለደካሞችም እንደ ደካማ ሆንሁ። በሁሉ መንገድም አንዳንዶችንም እድን ዘንድም ከሁሉ ጋርም በሁሉ ነገርም እንደነርሱ ሆንሁ። በወንጌልም ማኅበረተኛ እሆን ዘንድም ስለ ወንጌል ሁሉን አደርጋለሁ። በሽቅድምድምም ስፍራ የሚሮጡትም ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድም ሮጡ። የሚታገልም ሁሉ በነገር ሁሉ ሰውነቱንም ይገዛል። እነዚያም የሚጠፋውንም አክሊልም ሊያገኙ ነው፣ እኛ ግን የማይጠፋውንም። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስንም እንደሚጎስም ሁሉ እንዲሁ አልጋደምም። ነገር ግን ለሌሎችም ከሰበኩ በኋላ ራሴንም ተጣልሁ እንዳልሆንም ሥጋዬንም እየጎሰምኩ እገዛለሁ። የይሁዳ መልእክት ምዕራፍ 1 ከቁጥር 8 እስከ 14 ያለው ኃይለ ቃል። እንዲሁም እነዚህ ሰዎችም ደግሞ እያለሙ ሥጋቸውንም ያረክሱ ጌትነትንም ይጥሉ ስልጣንም ያላቸው ይሳደባሉ። የመላእክት አለቃ ሚካኤል ግን ከዲያብሎስ ጋርም በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድም ሊናገር አልደፈረም። እነዚህ ግን የማያውቁትንም ሁሉ ይሳደባሉ። አእምሮ እንደሌላቸው እንስሶችም በፍጥረታቸው በሚያውቁትም ሁሉ በእነርሱ ይጠፋሉ። ወዮላቸው፣ በቃየልም መንገድ ሄደዋልና። ስለዚህ ደሞዝም ለዓለምም ስህተት ራሳቸውን አሳልፈው ሰጥተዋል። በፍሬም መቃወምም ጠፍቷል። እነዚህ ከእናንተ ጋርም ሲጋበዙ በፍቅር ግብዣችሁም እንደ እድፍም ናቸው። እንደ እረኞችም ያለ ፍርሃትም ራሳቸውን ይጠብቃሉ። በነፋስም የተወሰዱ ውሃ የሌለባቸው ደመናዎችን ፍሬ የማያፈሩ ሁለትም ጊዜ የሞቱ ከነገሥታታቸውም የተነቀሉ በበጋ በደረቁ ዛፎች የገዛ ነውራቸውንም አረገፉ። እየደፈቁ ጨካኝ ከባህርም ማዕበልም ድቅድቅም ጨለማም ለዘላለምም የተቀበላቸው የሚንከራተቱ የከዋክብት ናቸው። ከአዳም ጀምሮ ሰባተኛ የሆነ ሄኖክም እነሆ ጌታ በሁሉ ላይም እንዲፈርድም በኃጢአትነትንም ስላደረጉ ስለ ኃጢአተኞችም ስራቸው ሁሉ አመፀኞችም ኃጢአተኞችም በእርሱ ላይ ስለተናገሩ። የሐዋርያት ሥራ ምዕራፍ 24 ከቁጥር 1 እስከ 22 ያለው ኃይለ ቃል። ከአምስት ቀንም በኋላ ካህናቱ ከሐናንያ ከሽማግሌዎቹ ጠርጦሎስም ከሚሉትም አንድ ጠበቃ ጋርም ወረደ። እነርሱም ስለ ጳውሎስም ለአገረ ገዡም አመለከቱ። በጠራም ጊዜ ጠርጠሎስ ይከሰው ዘንድም ጀመረ። እንዲህ እያለም ክቡር ፊሊክስ ሆይ፣ በአንተ በኩልም ብዙ ሰላም ስለምናገኝም ከዚህም ሕዝብም አስበህም በየነገሩ በየስፍራው መልካም መሻሻልም ስለሚሆንለትም በፍጹም ምስጋና እንቀበለዋለን። ነገር ግን እጅግ እንዳላቆይህም በቸርነትም በአጭር ትሰማን ዘንድም እለምንሃለሁ። ይህ ሰው በሽታ ሆኖ በዓለም ባሉትም አይሁድም ሁሉ ሁከት ሲያስነሳ የመናፍቃን የናዝራውያንም ወገን መሪ ሆኖ አግኝተነዋልና መቅደስንም ደግሞ ሊያረክስም ሲሞክርም ያዝነው፣ እንደ ሕጋችንም እንፈርድበት ዘንድ ወደ እድንም። ነገር ግን የሻለቃው ሎሲዮስም መጥቶ በብዙ ኃይልም ከእጃችን ወሰደው። ከሳሾቹንም ወደ አንተ ይመጡ ዘንድም አዘዘ። አንተም ራስህ እርሱን መርምረህም እኛ ስለምንከስበትም ነገር ሁሉ ልታውቅ ትችላለህ። አይሁድም ደግሞ ይህንን ነገርም እንዲሁ ነው እያሉ ተስማሙ። ገዡም በጠቀሰው ጊዜ ጳውሎስም መለሰ እንዲህም ሲልም ከብዙ ዘመን ጀምረህም ለዚህ ሕዝብም አንተ ፈራጅ እንደሆንህም አውቃለሁና ደስ እያለኝ ስለ እኔ ነገርም እመልሳለሁ። እሰግድ ዘንድም ወደ ኢየሩሳሌም ከመጣው ከ12 ቀን እንዳይበልጥም ልታውቅ ትችላለህ። ከአንድም ስንኳ ስነጋገርም ወይም ሕዝብን ስሰበስብ በመቅደስም ቢሆን በምኩራብም ቢሆን በከተማም ቢሆን አላገኙኝም። አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህንን እመሰክራለሁ፣ በሕጉ ያለውን በነቢያትም የተጻፈውትንም ሁሉ አምኜ የአባቶቻችን አምላክ እነርሱ ኑፋቄ ብለው እንደሚጠሩትም መንገድም አመልካለሁ። እነዚህ ራሳቸው ደግሞ የሚጠብቁትም ጻድቃንን አመፀኞችም ከሙታንም ይነሱ ዘንድም እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ። ስለዚህ እኔ ደግሞ በእግዚአብሔር በሰው ፊትም ሁልጊዜ ነውር የሌለባት ሕሊና ትኖርብኝ ዘንድም እተካለሁ። ከብዙ ዓመታት በኋላም ለሕዝቤ ምጽዋትና ምጽዋት አደርግ ዘንድም መጣው። ይህንም ሳደርግም ሳለው ሕዝቤ ላይ ሰበሰቡ፣ ሁከትም ሳይሆን በመቅደስ ነፃ አገኙኝ። ነገር ግን እኔ በላይ ነገር ያላቸው እንደሆነ በፊትህም መጥተው ይከሱኝ ዘንድ የሚገባቸው ከእስያ የመጡ አንዳንድ አይሁድም አሉ። ወይም በመካከላቸው ቆሜ ዛሬ ስለ ሙታንም መነሳትም በፊታችሁ በእኔ ይፈርዱብኛል ብዬ ከጮሁበትም ከዚህ ከአንድ ነገር በቀር በሸንጎ ፊትም ቆሜ ሳለው በእኔ አንድ አመፃ ያገኙ እንደሆነ እነዚህ ራሳቸው ይናገሩ። ፌሊክስም ግን የመንገዱን ነገር አጥብቆ አውቋልና የሻለቃውም ሎሲዮስም በወረደ ጊዜ ነገራችሁን አቆርጣለሁ ብሎ ወደፊት አዘገያቸው። ነቢየ ዳዊት ባለመዝሙር ሰናየ ወጥዑመ ቃል ታለበውኒ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል መዝሙር 71። አቤቱ ፍርድህን ለንጉሥ ስጥም፣ ጽድቅንም ለንጉሥ ልጅም። ሕዝብንም በጽድቅም ችግረኛውንም በፍርድም ይዳኝ ዘንድ ተራሮችና ኮረብቶችን ለሕዝብ ሰላምንም ቀበሉ፣ ለችግረኞቹም ሕዝብም ለጽድቅም ትፈርዳለህ። የድሆችንም ልጆች ታድናለህ፣ ክፉንም ታዋርዳለህ።
ፀሐይ በሚኖርበት ዘመን ሁሉ በጨረቃም ፊትም ለፊትም ለልጅ ልጅም ይኖራል። እንደ ዝናብም በታጨደ መስክም ላይ በምድርም ላይ እንደሚንጠባጠብም ጠብታ ይወርዳል። በዘመኑም ጽድቅም ያብባል። ጨረቃም እስኪያልፍ ድረስ ሰላም ይሆናል። ከባህር እስከ ባህርም ድረስ ከወንዝም እስከ ምድር ዳርቻ ድረስም ይገዛል። በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። ተርሴስንና የደሴቶችም ነገስታትም ስጦታንም ያመጣሉ። የአረብና የሳባ ነገስታት እጅ መንሻንም ያቀርባሉ። ነገስታት ሁሉ ይሰግዱለታል፣ አሕዛብም ሁሉ ይገዙለታል። ችግረኛውን ከቀማኛው እጅ ረዳትም የሌለውንም ምስኪንም ያድነዋልና። ለችግረኛና ለምስኪን ይራራል፣ ለችግረኞችንም ነፍስ ያድናል። ከግፍና ከጭንቀትም ነፍሳቸውን ያድናል። ስማቸውም በፊቱ ክቡር ነው፣ እርሱ ይኖራል። ከአረብም ወርቅም ይሰጡታል። ሁልጊዜም ወደ እርሱ ይጸልያሉ፣ ዘወትርም ይባርኩታል። በምድርም ውስጥም በተራሮች ላይም መጠጊያ ይሆናል። ፍሬውም ከሊባኖስ ይልቅም ከፍ ከፍ ይላል፣ እንደ ምድር ሳርም ይለመልማል። ስሙም ለዘላለም ብሩክ ይሆናል። ከፀሐይም አስቀድሞ ስሙ ይኖራል። በምድርም አሕዛብም ሁሉ በእርሱ ይባረካሉ። አሕዛብ ሁሉ ያመሰግኑታል። ብቻውንም ታምራትንም የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። ስጋውና ስሙም የምስጋናና ስም ለዘላለምና ለዘላለሙ ይኑር። ምስጋናውም በምድር ሁሉ ይሙላ። ይሁን ይሁን ይደረግልን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 55 ያለው ኃይለ ቃል። ኢየሱስም መለሰ ደግሞም በምሳሌ ነገራቸው፣ እንዲህም አለ። መንግሥተ ሰማያት ለልጅ ሰርግ ያደረገ ንጉሥም ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድም ባልንጀሮቹን ላከ። ሊመጡም አልወደዱም። ደግሞም ሌሎቹን ባሮችም ልኮ የታደሙትንም እነሆ ድግሴን አዘጋጀው፣ ኮርማዎችንና የሰቡ ከብቶችም ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነርሱ ግን ቸል ብለውም አንዱ ወደ እርሻው ሌላውም ወደ ንግዱ ሄደ። የቀሩትንም ባሮችንም ይዘውም አንገላቷቸው፣ ገደሏቸውም። ንጉሥም ተቆጣ፣ ጭፍሮቹንም ልኮ እነዚያንም ገዳዮችም አጠፋ፣ ከተማቸውንም አቃጠለ። በዚያን ጊዜ ባሮቹንም ሰርጉንም ተዘጋጅቷል፣ ነገር ግን የታደሙትን የማይገባቸው ሆኑ። እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚህንም ባሮችንም ወደ መንገድም ወጥተው ያገኟቸውንም ክፉዎችንም በጎችንም ሰበሰቡ። የሰርጉንም ቤትም ተቀማጮች ሞሉት። ንጉሥም የተቀመጡትንም ለማየትም በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እርሱም ዝም አለ። በዚያን ጊዜ ንጉሥ አገልጋዮቹንም እጁና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል አለ። የተጠሩት ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። ስለዚህም ፈሪሳውያን ሂዱና እንዴት አድርገው በነገር እንዲያጠምዱም ተማከሩ። ደቀ መዛሙርቶቹም ከሄሮድስ ወገንም ጋርም ላኩበት። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ